بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. الخاتمة ማጠቃለያ ይሆናል። ዋና ዋናዎቹን من أصول عقيدة أهل السنة والجماعة ዋና ዋናዎቹን ተመልክተናል። ብዙ ያልቃል ማለት አይደለም። ይህን ያክል ከቀራን እስኪ ኻቲማዋን እንመለከት። ሌሎች ደግሞ من أصول عقيدة أهل السنة والجماعة ያው ሌሎችንም ተጨማሪ ይዘን ኢንሻአላህ ወደፊት የምንቀጥልበት ይሆናል። ዛሬ ይህችኛይቱ ኪታብ ልታልቅ ስለሆነ አልኻቲማ ማጠቃለያ። ثم هم ከዛ እነሱ አህሉ ሱነት ወልጀማዓዎች ማለት ነው። ثم هم ከዛ እነሱ ማለትም አህሉ ሱነት ወልጀማዓዎች مع هذه الأصول ከነዚህ መሰረቶች ጋር እስካሁን ከቆጠርናቸው መሰረቶች ጋር ማለት ነው። ከነሱ ጋር التي مر ذكرها ዝርዝሯ ካለፈች ከሆነችዋ ማለት ነው። እስካሁን ዘርዝረናል። أصول عقيدة أهل السنة والجماعة መሰረታዊ አካሄዳቸውን ወደ 9 ነጥቦችን ተመልክተናል። ከኋላ 9 ነጥቦችን። ثم هم ከዛ አህሉ ሱነት ወልጀማዓዎች مع هذه الأصول ከነዚህ ከቆጠርናቸው መሰረታዊ አካሄዶች ጋር التي مر ذكرها እስካሁን የዘረዘርናት ማለት ነው። ከሷ ጋር ምን ያደርጋሉ? የተሐለውነ ያጌጣሉ። بصفات عظيمة በታላቅ ስነ ምግባር በታላቅ ባህሪ ያጌጣሉ። ታላቅ ባህሪ ያላቸው ማለት ነው። የሚያስከብር ባህሪ ያላቸው በዛም ላይ የተሐለውነ ይዋባሉ። بصفات عظيمة በታላቅ በሆነ መገለጫ ባህሪ ይዋባሉ። ይሄ እነዚህ የሚዋቡባቸው ባህሪያቶች እነዛ صفة عظيمة ያልናቸው እነዚህ ታላላቅ የሆኑ ባህሪያቶች የሚዋቡባቸው ባህሪያቶች ያልናቸው ማለት ነው። ይሄ من مكملات العقيدة የዓቂዳ ማሟያዎች ናቸው። የዓቂዳ ማሟያዎች ናቸው። ومن أعظم هذه الصفات ከነዚህ ባህሪያቶች ደግሞ ዋና ዋናዎቹ እንደሚከተሉት ይሆናሉ። ስለዚህ እኛ በውጭ በሐሳብ ስነግራችሁ አህሉ ሱነት ወል ጀማዓዎች ብዙ መሰረታዊ የዓቂዳ አካሄድ አላቸው። ከዛ ጋር በተጨማሪ ደግሞ የሚዋቡበት ብዙ ባህሪ ያላቸው ማለት ነው። የተሐለውነ ቢሲፈቲን ዐዚማ በታላቅ ባህሪ ይዋባሉ። ይሄ እነዚህ ባህሪያቶች የሚዋቡባቸው ባህሪያቶች ሚን ሙከሚላት አልዓቂዳ የዓቂዳ ማሟያዎች ናቸው፣ ትርፍ ነገራቶች አይደሉም። ወሚን አዕዘም ሀዚሂ ሲፋት ከነዚህ ባህሪያቶች ዋና ዋናዎቹን ከባባዶቹን ብንመለከት ለምሳሌ አወለን አንደኛ ከሚዋቡባቸው ማለት ነው። አንደኛ أنهم يأمرون بالمعروف وينهون عن المنكر በመልካም ያዛሉ፣ وينهون عن المنكر ከመጥፎ ይከለክላሉ። ይህ አንድ መገለጫቸው መዋቢያቸው ነው። أمر بالمعروف نهي عن المنكر በመልካም ያዛሉ፣ ከመጥፎ ይከለክላሉ። ይሄ ነው አንደኛ የሚዋቡበት ባህሪ። على ما توجبه الشريعة ሸሪዓ በደነገገችውና ሸሪዓ ባረጋገጠው መልኩ ማለት ነው። ያው أمر بالمعروف ሲያደርጉ በመልካም ሲያዙ፣ ከመጥፎ ሲከለክሉ على ما تجبه الشريعة ይህን መሰረት ባደረገ መልኩ ነው። على ما توجبه ባረጋገጠችው الشريعة ሸሪዓ ባረጋገጠችው መሰረት ነው። عملا بقوله تعالى ይህን የአላህን ቃል ተግባራዊ ለማድረግ ማለት ነው። እዚህ ነው እንግዲህ አንደኛ የሚዋቡት أمر بالمعروف ነው نهي عن المنكر ነው። ያ ደግሞ على ما توجبه الشريعة ሸሪዓ በደነገገውና ባረጋገጠው መልኩ ነው ዳዕዋ የሚደረገው። عملا بقوله تعالى ይህን የአላህን ቃል ተግባራዊ ለማድረግ አላህ Subhanahu Wa Ta'ala ምን ብሏል? كنتم ሆናችሁ خير أمة ከኡማ ውስጥ ምርጥ ሆናችሁ أخرجت للناس ለሰዎች ከተገለጸች ኡማ ውስጥ ለሰዎች ከተገለጹ ከሆኑት ሰዎች ውስጥ እናንተ ምርጥ ኡማዎች ሆናችሁ ይላል አላህ። ለምን خير أمة ምርጥ ኡማ ሆናችሁ أخرجت للناس ለሰዎች ከተገለጹ ኡመቶች እናንተ ምርጡ ህዝቦች ናችሁ አለ። تأمرون بالمعروف በመልካም ታዛላችሁና وتنهون عن المنكر ከመጥፎ ትከለከላላችሁና وتؤمنون بالله በአላህም ታምናላችሁና። እነዚህ ሶስቱ መለያዎች ናቸው خير أمة ያስባሉን ማለት ነው። ስለዚህ ይህንን የአላህን ቃል ተግባራዊ ለማድረግ በምን ይዋባሉ? يأمرون بالمعروف وينهون عن المنكر أهل السنة والجماعة ማለት ነው። ባይሆን على ما توجبه الشريعة ነው። ሸሪዓ በደነገገው መልኩ ነው እንጂ እኛ በፈጠርነው አይደለም። የዳዕዋ ሲስተማችንም አካሄዱ መሆን ያለበት ዳዕዋ አደራረጋችንም ዒባዳ ስለሆነ የተለያዩ ቢድዓዎችን መጠቀም የለብንም ማለት ነው። ዳዕዋ ስናደርግ ሸሪዓ በደነገገውና ሸሪዓ ባረጋገጠው ነብዩ عليه الصلاة والسلام ባደረጉት የዳዕዋ system ብቻ ነው ማስተማር ያለብን እንጂ በነሽዳ በመሳሰሉት ምናምን እንደዚህ አይነት ዳዕዋ የለም። እንደዚህ አይነት ዳዕዋ የለም። እነሱ የሆነ ነገር በሚፈጠርበት ሰዓት ነበር ነሺዳ ሲሉ የነበረው።
ቁፋሮ ላይ በሚሆኑበት ሰዓት፣ ወደ ጂሃድ በሚወጡበት ሰዓት በሆነች አጋጣሚ ወይንም ደግሞ ሴቶች በሰርግ ጊዜ እሱም ቅላጼ በሌለበት እሱም ወንድ በማይሰማበት ቦታ እንደዚህ በሆነ መስቱር በሆነ ነው እንጂ የደዕዋ አንድ system ተደርጎ አይያዝም። ይሄ የህዝብያዎች አካሄድ ነው። የፓርቲዎችና የኢኽዋኖች አካሄድ ነው። ብዙውን ጊዜ የሚያደርጉት እነሱ ናቸው። የትኛውም ቦታ ላይ ሰርግም ላይ ይሁን እምን ላይ ነሺዳ ከተደረገ من ورائها إخوانيون ከኋላ አብሽሩ የሚሏቸው ኢኽዋንዮች ፈትዋ ሰጪዎች አሉ። እነሱ ናቸው ተድሚ እንደዚህ ውድም ያደረጉት ኡማው። ወቢቀውሊህ በሚለውም ቃል ይህም የነብዩን ዓለይሂ ሰላቱ ወሰላም ንግግር ለማረጋገጥ ማለት ነው። አላህ Subhanahu Wa Ta'ala በመልካም ማዘዝ እንዳለብን፣ ከመጥፎ መከልከል እንዳለብን፣ እንዲሁም በአላህ ማመን እንዳለብን በዚች አንቀጽ ውስጥ ኸይረ ኡማ ያስባለችን እንደሆነ ነግሮን ነበር። ይህንን ተግባራዊ በማድረግ ቁርአኑን ተግባራዊ ለማድረግ አህሉ ሱነት ወል ጀማዓዎች በመልካም በማዘዝና ከመጥፎ በመከልከል የተዋቡ ናቸው ማለት ነው። ባይሆን ሸሪዓ በቀረጸልን መልኩ ነው ዳዕዋ ስናደርግ። ምክንያቱም አዳዕወቱ ዒባዳ፣ ዳዕዋ ዒባዳ ነው። ዒባዳ ደግሞ ተውቂፍይ ነው። ዒባዳ ደግሞ ጥቅስ ላይ ብቻ የተገደበ ነው እንጂ እኛ በፈለሰፍነው መልኩ አይደለም። በቲያትር በምናምን በመሳሰሉት እንደዛ አስተምህሮት የለም። የነብዩ ዓለይሂ ሰላቱ ወሰላም ዳዕዋ ወይንም ተውሂድ እስከ አውሮፓ ምድር ድረስ የገባው ያለ ቲያትር ነበር። እስከ አውሮፓ ምድር ድረስ የገባው ያለ ድራማ ነው። እስከ አውሮፓ ምድር ድረስ የገባው ያለ ነሺዳ ነው። በጂሃድ ነው፣ በታማኝነት ነው፣ በዳዕዋ ነብዩ ባስተማሩት መልኩ ነው የገባው እንጂ እንደዚህ አይነት ቢድዒ ሙብተዲዓ በሆነ አይደለም። የሚገርመው የአስተምህሮት ሙያውና ዘርፉ ዘመን ካፈራው ቴክኖሎጂ ጋር ተሄዶ ግን ያፈራው ነገር የለም። ለምን? በረካ የለውም፣ በረካ የለውም። ቲያትር ሰምቶ ቲያትርን ተመልክቶ እስካሁን አህሉ ሱና የሆነ የለም። ወይንም ድራማን ተመልክቶ እንትንን ተውሂድን ወይንም ደግሞ ሱናን የያዘ የለም። አላየንም፣ በታሪክም አልሰማንም። እንደውም እንደዚህ ቲያትርን አይቶ እንደዚሁም የተለያዩ ድራማዎችን ተመልክቶ ነሺዳን እየሰማ ያለ የወረደ የወደቀ የዘቀጠ ካልሆነ በስተቀር እንጂ ዝቃጭ እንጂ እኛ ጥሩ አላየንም እስካሁን ድረስ። ዑለማዎችም እንደዚህ አይነት ነገር ፍቃድ የላቸውም። ይህ በራሳቸው የህዝብያዎች አካሄድ ነው። አንድ ደዕዋ አካሄድ አድርገው ይዘውታል። ህዝብያዎች ናቸው፣ ፖለቲከኞች፣ ፓርቲዎች ናቸው ይህን የሚጠቀሙት እንጂ የደዕዋ ሰዎችና የታላላቅ የሱና ሰዎች ይህንን አያደርጉም። ወቢቀውሊሂ ሰለላሁ ዐለይሂ ወሰለም ይህንም የነብዩን ዐለይሂ ሰላቱ ወሰላም ቃል ተግባራዊ ለማድረግ አህሉ ሱነት ወል ጀማዓዎች ሌት ተቀን ደፋ ቀና ይላሉ በደዕዋ ላይ። ምን ብለዋል ነብዩ ዐለይሂ ሰላቱ ወሰላም? መን ረአ ሚንኩም ሙንከራን ከእናንተ መጥፎ ነገር ሲተገበር ሲሰራ ያየ فليغيره بيده በእጁ ይቀይረው፣ በእጁ ይቀይረው ከቻለ እህቱ ከሆነች እናቱ ከሆነች ሚስቱ ከሆነች ልጁ ከሆነች ሊቀይር ይችላል። በጉልበትም ቢሆን ሊያስገድድ ይችላል። ሐራምን ነገር አቅሙ ይኖረዋልና። ከዛ ውጭ ያሉ ከሆነ ግን አደጋ ይደርስብኛል ብሎ ከፈራ ለምሳሌ ባለስልጣን ከሆነ ችግር የለም። ባለስልጣን ከሆነ የግድ ሊያሰራቸው ይችላል። የሀገር መሪ ከሆነ ታላቅ ተሰሚነት ያለው ተጽዕኖ ያለው ከሆነ ማስቀየር ይችላል በእጅ። ከዚህ ውጭ እሳ ከሆነ فمن رأى منكم منكرا መጥፎ ነገር ሲሰራ ሲፈጸም ያየ ሰው فليغيره بيده በእጁ ይቀየረው إن استطاع ማለት ነው። فإن لم يستطع በእጁ መቀየር እሳ ካልቻለ አደጋ የሚደርስበት ከሆነ ወይንም ሌላ ነገር የሚያስከትል ከሆነ فبلسانه በምላሱ ይናገር። በእጁ ማስጣል ቢያቅተው እንኳ ተቀብሎ ሐራሙን ነገር መደለት ቢያቅተው እንኳ በምላሱ በአንደበቱ ግን ይናገር። ይሄ ግዴታችን ነው። ይሄ ግዴታችን ነው። መተኛት የለብንም። ምን አገባን አይባልም። አንዲት ሙብተዲዕ እህታችሁ ስትበላሽ ወይንም በነሽዳ እንደዚህ ብክን ስትል ሐራም ቦታ ላይ እንደ ስትወድቅ እኽዋኖች ጉያ ስር ገብታ ዝም ብሎ አይተኛም። ምን አገባኝ አይባልም። ዳዕዋ መደረግ አለበት። ዳዕዋ ማድረግ አለባችሁ። ይሄ ግዴታችሁ ነው እንጂ ለቀራ ሰው ብቻ አይደለም ግዴታው። እናንተም እየቀራችሁ ነው፣ ታውቃላችሁ። መንቀሳቀስ ትችላላችሁ። ዳዕዋ ማድረግ ትችላላችሁ። መቀበል አለመቀበል የኛ ጉዳይ አይደለም። ይሄ የኛ ጉዳይ አይደለም፣ የኛ ስራም አይደለም። እኛ ጥሪ ነው ማድረግ ያለበት። እናንተ ዳዕዋ አድርጋችሁ ዳዕዋ ተደርጎ አንድ ሰው የሚቀበል ቢጠፋ ተስፋ የምንቆርጥ ከሆነ በዚህን ጊዜ ወደ ራሳችን ነበር ስንጣራ የነበረው ማለት ነው። እኛ አድርሱ ብቻ ነው የተባልነው። የተቀበለ ይቀበላል፣ ያልተቀበለ ችግር የለም፣ አንጠየቅም። በዚህ ላይ ላ ኑስአል አን ሂዳየቲሂም፣ ስለ ሂዳያቸው እኛ አንጠየቅም። የምንጠየቀው ስለማድረስ ብቻ ነው። የትኛውም ቦታ ላይ ዳዕዋ አድርጉ፣ ተናገሩ። የምትሰበሰቡበት አጋጣሚ ደግሞ ይኖራል። የምትገናኙበትም አጋጣሚ ይኖራል። አጋጣሚ እየተጠቀማችሁ ተናገሩ። ኢተቁላህ፣ አላህን ፍሩ። አላህን እንፍራ፣ ሁላችንም አላህን እንፍራ በዚህ ጉዳይ ላይ። ይሄ በጣም ኡማው የተኛበት ነው። የዳዕዋ አካሄዳችን እኔ ምን አገባኝ፣ እኔ ገና ነኝ አልቀራሁ፣ እኔ የታውቃለሁ፣ እኔ የታውቃለሁ አይባልም። ይሄው አሁን ቀራን፣ ይችን የቀራናትን በደንብ አድርገን ፍትፍት አድርገን ከሞጠናት በኋላ ለሰዎች ማድረስ ይሄ ከእናንተ የተረፈ ነው እውቀቱ። ለነገር አይደለም፣ አረብያ መናገር አይደለም ዋና የዳዕዋ ችሎታ ማለት። ፈኢን ለም የስተጢዕ ባይችልሳ በእጅ መቀየር ካልቻለ فبلسانه በአንደበቱ ይናገር። فإن لم يستطع በምላሱ መናገር አደጋ ውስጥ የሚያስገባው ከሆነ ወይ ሰውየውን ይብስ የሚያጠማው ከሆነ የዛን ጊዜ فبقلبه በልቡ ይጥላ፣ በቀልቡ ይጥላ። وذلك በቀልብ መጥላት ደግሞ أضعف الإيمان ደካማው የኢማን የመጨረሻው ነው። ከዛ በታች ቀጥታ ወደ እነሱ መቀላቀል ነው ያለው። ከመጥላት በታች ምን አለ? فبقلبه በቀልቡ ይጥላ ማለት በቀልቡ ከመጥላት በታች ሌላ የለም ደረጃ። ከዛም በኋላ እነሱ ጋር መቀላቀል ነው፣ ወደ እነሱ መቀላቀል ነው። ስለዚህ እነዚህን ሶስቱን step ኦች እንጠቀማለን። ነብዩ عليه الصلاة والسلام ቅደም ተከተሉን ጠብቀው ነው የነገሩን። በእጁ የቻለ በእጁ መቀየር አለበት። በእጁ ካልቻለ በምላሱ መናገር አለበት። በምላሱ ካልቻለ ደግሞ በቀልቡ ይጥላ። ከዛ ከቦታው ላይ ይራቅ። ነሽዳ የሚደረግ ከሆነ እሰርጉ ቦታ ላይም አትሄዱ፣ መሳተፉም አይፈቀድም። መናገር የምትችሉ ከሆነ ትሄዳላችሁ፣ ዳዕዋ አድርጉ በደንብ አድርጋችሁ። መናገር የምትችሉ መጋፈጥ የምትችሉ ከሆነ ተናግራችሁ ለቃችሁ ሂዱ። ማሻአላህ አላህ ዘንድ የሰውን ወላሂ የሰውን ውዴታ ፈልጎ ዝም ማለት አደጋ ነው። ልንገራችሁ አደጋ ነው። ታውቁታላችሁ። የምታውቁትን ነው የምነግራችሁ። የምታውቁትን ነው የምነግራችሁ። የሰውን ልጅ ለማስደሰት ብለን አላህን የምናስቀይመው ከሆነ አላህም ይጠላናል፣ የሰውም ልጅ ይጠላናል። ነገ ላይ ይጠላናል። ዛሬ ላይ ለአላህ ብለን ሰዎችን ብናስቀይማቸው እነሱም ይወደናል፣ አላህም ይወደናል። አላህ ከወደደን ሰው መውደዱ አይቀርም፣ ይመለሳል። ነገ ላይ የነገውን እንጂ የዛሬውን እንዳትመለከቱ፣ የነገውን ነው ማየት። ስለዚህ ዳዕዋ ማድረግ አለብን። እኔ ምን አገባኝ፣ እኔ ምን አገባኝ፣ እኔ ገና ነኝ፣ እኔ አልቀራሁ፣ ራሴን ገና አላስተካከልኩ፣ እንደዛ አይባልም። እንደዛ አይነት መኝታ አያስፈልግም፣ አትተኙ። ወቁልና على ما توجبه الشريعة ብያቸዋለሁ እላይ እያሉ ነው ፈውዛን። وقلنا ብለናል على ما توجبه الشريعة ይቻ አገላለጽ የሆነች የምታወጣው የምትጠቁመው ነገር አለ። አህሉ ሱነት ወልጀማዓዎች أمر بالمعروف ሲያደርጉ نهي عن المنكر ከመጥፎ ሲከለክሉ በመልካም ሲያዙ على ما توجبه الشريعة ብለው ተናግረው ነበር። ሸሪዓው በሚያረጋግጠው መልኩ ነው አሉ። ምንድነው ሸሪዓ በሚያረጋግጠው መልኩ ያለው? ያማ ማለት خلافا للمعتزلة በሙዕተዚላዎች ተቃራኒ ነው ዳዕዋቸው የአህሉ ሱነት ወልጀማዓ ማለት ነው። خلافا للمعتزلة በሙዕተዚላዎች ተቃራኒ። ሙዕተዚላዎች ዳዕዋቸው እንዴት ነው? እነሱማ على ما توجبه الشريعة አይደለም የሚሄዱ፣ ሸሪዓ ባረጋገጠው መልኩ ሳይሆን ሸሪዓን በጣሰ መልኩ ነው የሚሄዱ። ምን ያደርጋሉ? خلافا للمعتزلة በሙዕተዚላዎች ተቃራኒ الذين እነዛ ሙዕተዚላዎች يخرجون ይወጣሉ بالأمر بالمعروف በመልካም በማዘዝ والنهي عن المنكر በመጥፎ መከልከል በሚለው በሱ ይወጣሉ። ከምን ይወጣሉ? عما توجبه الشريعة ሸሪዓ ከሚያረጋግጠው አፈንግጠው ይወጣሉ። ከሸሪዓ ውጭ ነው የሚያደርጉት ይሄንን أمر بالمعروف نهي عن المنكر ማለት ነው። ከመጥፎ መከልከል በመልካም ማዘዝ የሚለውን ይወጣሉ። يخرجون بالأمر بالمعروف በመልካም ማዘዝ የሚለውንና والنهي عن المنكر ከመጥፎ መከልከል የሚለውን አስተያየት ከሱ ይወጣሉ። ከምን ይወጣሉ? عما توجبه الشريعة ሸሪዓ ከቀረጸውና ሸሪዓ ከደነገገው ሸሪዓ ካረጋገጠው ይወጣሉ። ምን ያደርጋሉ? فيرون ያስባሉ፣ ያምናሉ أن الأمر بالمعروف በመልካም ማዘዝ ማለት والنهي عن المنكر ከመጥፎ መከልከል ማለት هو الخروج አምጾ መውጣት ነው ይላሉ። በማን ላይ? على ولاة أمر المسلمين በሙስሊም አስተዳደሮች ላይ አፈንግጦ መውጣት ነው ያለብን ይላሉ። እንዴት ዚና እየተሰራ ዝም እንላለን? እንዴት እየተጠጣ መጠጥ እየጠጣ ሰውየው እንዴት ያስተዳድረናል ይላሉ። ሐራም እኮ ነው የሰራው። هو الخروج መውጣት ነው ብለው ነው የሚያስቡት። አፈንግጦ አምጾ መውጣት፣ አደባባይ መውጣት። على ولاة أمر المسلمين በሙስሊም ጉዳዮች ላይ በሙስሊም ጉዳይ ላይ በተሾሙ ባለስልጣናት ላይ። ውላት ማለት የዋሊ ጀሚዕ ነው። ዋሊ ማለት አንድ ሹም አንድ አስተዳደር ሲሆን ውላት ማለት ደግሞ ባለስልጣናቶች ማለት ነው። ቁዷት፣ ዱዓት፣ ሩማት፣ ጉዛት እንደምንለው ማለት ነው። ጉዛት ዘማቾች፣ ሩማት ወርዋዮች፣ ተኳሾች፣ ቁዷት ቃዲዎች፣ ዱዓት ዳዒዎች፣ ውላት ባለስልጣናቶች ተመሳሳይ ነው። አንድ ሚዛን ላይ በአንድ ፎርሙላ ነው አቀማመጣቸው። فيرون እነሱ ያምናሉ أن الأمر بالمعروف በመልካም ማዘዝና والنهي عن المنكر ከመጥፎ መከልከል ማለት هو الخروج መውጣት ነው ብለው ነው የሚያስቡት። እንደዚህ ነው የሚያስቡት፣ የሚገምቱት፣ የሚያምኑት። በማን ላይ መውጣት? እንግዲህ أمر بالمعروف ለማድረግ እነሱና نهي عن المنكر ሲያደርጉ አመጽ ነው የሚወጡት። ለምንድን ነው ያመጻችሁት? ስለጠጣህ ሊሉ ነው። ስለዚህ በቃ እሺ ልተውላቸው እንዲላቸው ማለት ነው። የሌላ አካሄድ እኮ ነው። هو الخروج أو على ولاة أمر المسلمين በሙስሊም ጉዳይ ላይ በተሾሙ ባለስልጣናት ላይ አምጾ መውጣትን ነው እነሱ أمر بالمعروف نهي عن المنكر አድርገው የሚመለከቱ ሙዕተዚላዎች። إذا ارتكبوا ውላቶች ሲፈጽሙ معصية ወንጀል ሲሰሩ ሴት ጋር እየተዝናኑ አጅነብይ እየጨበጡ ምን እያሉ ሐራሙ እኮ ሐራም ነው። ለባለስልጣናትም ሐራም ነው፣ ለተራውም ሰው ሐራም ነው። ለሁሉም ሐራም ሐራም ነው። ለማንም ለተራ ሰው ያልተፈቀደ ለባለስልጣን ይፈቀዳል ማለት አይደለም። ለማንኛውም አይፈቀድም ሐራሙ። ግን እነዚህን ሰዎች በመዕሲያ አደባባይ ላይ ብንወጣባቸው፣ ወንጀል ሲሰሩ ብናምጽባቸው፣ ይህንን أمر بالمعروف نهي عن المنكر ብለን ይህንን ብንጠቀም ماذا يحدث وماذا يقع وماذا سيحصل፣ ምን ይከሰታል? ምን ይመጣል? ምን ሊፈጠር ይችላል? ውጤቱስ ምን ይሆናል? ምን ሊሆን ይችላል? ይህ በጣም አደጋ ነው። إذا ارتكبوا معصية ወንጀል ሲሰሩ وإن كانت ብትሆንም እንኳ ያቺ ወንጀል دون الكفر ከኩፍር ዝቅ ያለ ቢሆንም እንኳ ይወጡባቸዋል። ያንን ነው አድርገው የሚያስቡት። ይወጡባቸዋል። አመፅ አደባባይ ይወጣል። በቃ ወይ ደግሞ ጫካ ይገባሉ። ደግሞ ጠጪ ይግዛኝ እንዴ ይላል። ጠጪ መግዛት የለበትም። ነዓም ትክክል ነው፣ ሀሳቡ ትክክል ነው። አካሄዱ ግን ትክክል አይደለም እንጂ መጠጣት አለባቸው። ዲፋ አይደለም፣ ከነሱ ላይ እየተከላከልን አይደለም፣ ወይንም አህሉ ሱናዎች እየተከላከሉላቸው አይደለም። የሚመጣውን አህሉ ሱናዎች ከሚመጣው ነገር በጣም ሁሉን ነገር መዝነው ነው፣ ፎርሙላቸውን ተጠቅመው ነው፣ የሐዲስ የቁርአንን አጠቃቀም ተጠቅመው ነው የሚመለከቱት። መነጽራቸው ለየት ይላል። እነዚህ ስሜት በስሜት ከስሜት የተሰራ መነጽር አይደለም መነጽራቸው። فأهل السنة والجماعة አህሉ ሱነት ወልጀማዓዎች يرون ያምናሉ፣ مناصحتهم መምከር ነው ያለብን ነው የሚሉት። في ذلك በዚህ ጉዳይ ላይ በጥፋታቸው ላይ إذا ارتكبوا معصية ማለት ነው። في ذلك በወንጀላቸው ላይ መምከር ነው ያለብን። ተው ይሄ ነገር ጥሩ አይደለም፣ አያስኬድም። አጠገባቸው ያሉ የሚቀርቧቸው ዑለማዎች ምክር መስጠት አለባቸው። ዋና ዙሪያውን ያሉት ማለት ነው። እነሱ ይወጅባቸዋል የሚያገኟቸው ከሆነ ወይ በተለያየ ሚስጥር የሚቻል ከሆነ ተደውሎ ይነገራል። የማይቻል ከሆነ ደግሞ ዑለማዎች ቅርብ ላይ ያሉት ይወጅብባቸዋል ይህንን መንገድ። ያንን ጥሰው የሚሰሩ ከሆነ እኛ እየመከርን ዝም ብለን መቀመጥ ነው ያለብን። ለምን دون الخروج በእነሱ ላይ አመጽ በመተው ማለት ነው። دون الخروج ማመፅን እንተውና እንመክራቸዋለን። በዚህ እንደዚህ ነው አህሉ ሱነት ወልጀማዓዎች የሚያዩት። فأهل السنة والجماعة يرون ያምናሉ مناصحتهم ولاة الأمور ኦችን የነገር ኃላፊዎችን እነሱን መምከር ነው ያለብን ነው የሚሉት። في ذلك በዚህ በወንጀል ጉዳይ ላይ ከኩፍር ውጭ ባለው ላይ ማለት ነው። دون الخروج ከማመጽ ውጭ ነው የምንጠቀመው። عليهم በእነሱ ላይ ማመፅን በመተው ምክርን ነው የምናስቀድመው ነው የሚሉት አህሉ ሱነት ወልጀማዓዎች። وذلك ይህም የሆነበት ለምንድን ነው እንዴ? እንደ ስሜት ለምን አይኖራቸው? መጠጥ እየጠጣ አጅነብይ እንትን እያለ አጅነብይ እየጨበጠ እንደዚህ ሪባ እያመጣ ሀገራችን ላይ እንደዚህ አይነት ነገር እየፈጠረ ለምንድን ነው ዝም የሚባለው ከተባለ لأجل جمع الكلمة አንድነት እንዲመጣ ተብሎ ነው። ከሊማ አንድ እንዲሆኑ ትብብር እንዲኖር ነው። መካከል ላይ ትልቅ ነገር አለ። ዋና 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 ትልቅ ነገር لأجل جمع الكلمة ለከሊማው አንድነት ተብሎ ነው። ንግግሩ ወይንም ደግሞ አስተሳሰብ ተመሳሳይ እንዲሆን ነው። አካሄዳችሁ አንድ እንዲሆን ነው። والابتعاد ለመራቅ ነው። عن الفرقة ከመበታተን ለመራቅ ነው። ከመበታተን والاختلاف ግጭት ከመምጣት ከዛ ለመራቅ ተብሎ ነው። ምክንያቱም ይሄን ንጉስ አደባባይ ቢወጣበት ምንድነው የሚያደርገው? አጸፋውን ይመልሳል፣ ዝም አይልም። ከስልጣኑ ላይ ዲፋ ያደርጋል። ከስልጣኑ ላይ ዲፋ ሲያደርግ ደግሞ ሰዎች መታሰራቸው አይቀርም፣ ሰዎች መገረፋቸው አይቀርም፣ ሰዎች መጎዳታቸው አይቀርም፣ ቤቶችን መፍረሳቸው አይቀሩም። የተለያዩ በጣም ሁሉ ነገር ከእጃችን ይወጣል፣ ከቁጥጥራችን ይወጣል። አደጋ ነው በጣም። ምክንያቱም ተራ ሰው እንኳን ቢሆን እሺ ምንም አልነበረም። ትልቅ ባለስልጣን ጋር ግን ይሄን አይነት ፍጭት እፈጥራለሁ ማለት ይሄ ምንም መፍትሄ አይደለም። لأجل جمع الكلمة አንድነትን ለመጠበቅ ሲባል ማለት ነው። ንግግራችን ሀሳባችን የተጣጣመ እንዲሆን ከታች ያለው ረዕያው አንድ አይነት ሆኖ እንዲቀጥል ነው። አንስራው አላዘዘንም፣ እሱ እየሰራው ነው፣ ምንም ማድረግ አንችልም። እንደ በነ ዑስማን ዘመን እኮ ምን ነበረ? ሱብሂ አሰግዶ ሁለት ረካዓ ናት አነሰቻችሁ ልጨምርላችሁ ይል ነበር። ሰክሮ ሲጠጣ አድሮ መጥቶ ኢማም እየሆነባቸው ግን ምንም ማድረግ አልተቻለም። ዋናው እንትን መፍትሄ እስከሚሰጡ ድረስ ዋናው አሜሪካ ላይ ያለው አስተዳደር እስከሚቀይረው ድረስ የግድ ነው። ሰው እየገደለ አብረው ሲሄዱ ልጅ ከኋላ ይሰግዱ ነበር አይደል? እንደ ከሐጃጅ ብን ዩሱፍ ጋር። ሐጃጅ ብን ዩሱፍ ጨፍጫፊ ነው፣ ገሏል፣ አረመኔ ነው፣ በጣም መጥፎ ነው፣ አሚራቸው ነበረ። አመፅ አልወጡም፣ ምንም ማድረግ አልተቻለም። ስለዚህ አብረው ይሰግዳሉ፣ አብረው ተሐጅ ያደርጋሉ፣ ጂሃድ እንውጣ ሲል አብረውት ይወጣሉ። አድርገዋል። ይሄ ግን እሱ በሽርክያት አይደለም። እዚህ ደግሞ ሽርክያት የሚሰሩ ጋር አምጥተን ሁጃ ማድረግ አንችልም። ከሐጃጅ ብን ዩሱፍ ኋላ አብደላህ ብን ዑመር ሰግዷል አይደል እንደ? አዎ፣ ከሀባሽም ኋላ እንስገድ አይባልም። አንድ አይደለም ኺላፋችን። ያ ገዳይ ነው፣ ጨፍጫፊ ነው፣ ሐራም ነው የሚሰራው። እነዚህ ግን ሽርክያት ነው የሚሰሩ። ይለያያል። አንዱ ለሌላው ደሊል አይደርግም። ቦታውን ማረፊያው ማወቅ አለብን። ስለዚህ ይህን በእነሱ ላይ መውጣትን እንተውና ሙናሶሐን የሚያምኑት አህሉ ሱነት ወል ጀማዓዎች ለምንድን ነው ከተባለ وذلك لأجل جمع الكلمة አንድነትን ለመጠበቅ والابتعاد ለመራቅ عن الفرقة ከመበታተን፣ ፊርቃ እንዳትሉ ፉርቃ በሉ፣ መበታተን process ኡ ነው። ፊርቃ ከሆነ ቡድኗ ናት። بكسر الفاء ስታደርጉ والاختلاف ግጭት እንዳይፈጠር ለመራቅ ነው።
ለመራቅ ነው አደባባይ ላይ የማንወጣበት። قال شيخ الإسلام ابن تيمية رحمه الله አላህ ይዘንላቸውና ሸይኹል እስላም እብኑ ተይሚያ እንዲህ ይላሉ። ولعله ይመስለኛል አሉ። لا يكاد እንደው ጭራሽ የለም አሉ። يعرف የሚታወቅ የለም አሉ። ሊታወቅ የቀረበ የለም ማለት የለም። لا يعرف لا يكاد يعرف طائفة አንዲት ቡድን አትታወቅም አሉ። እንደው ባለፈው በኢስላም እድሜ በእስልምና እንደው منذ أن جاءت البشرية ማለት ነው። የሰው ልጆች መጥተው ምድር ላይ መኖር ከጀመሩበት ጀምሮ አንዱ በሌላው ስልጣን ስር መተዳደር ከጀመረበት ጀምሮ እስካሁን ድረስ እንደው በዚህ process ላይ እንደው የሰማነው ነገር የለም አሉ። لا يكاد يعرف طائفة አንዲት ቡድን አትታወቅም አሉ። خرجت አምጻ የወጣች አደባባይ የወጣች ወይንም ደግሞ አፈንግጣ ወጥታ ጫካ የገባች على ذي سلطان በባለስልጣን ላይ አምጻ የወጣች ዲኑን ለማስተካከል ብላ إلا وكان ቢሆን እንጂ في خروجها አምጻ በመውጣቷ ምክንያት من الفساد የደረሰው የመጣው ፈተና የመጣው ፈሳድ أكثر የበለጠ ቢሆን እንጂ من الذي ከዛ في إزالته እሱን ስታስወግድ ካገኘችው ጥቅም የበለጠ ጉዳት ብታመጣ እንጂ እስካሁን ጥቅም የለም አሉ። አንድ በታሪክ እስካሁን ድረስ የለም። እደግመዋለሁ ይሄን لا يكاد يعرف አይታወቅም አሉ። طائفة አንዲት ቡድን አትታወቅም አሉ። እስካሁን ባለንበት ታሪክ እንደው በታሪክ አንዲት ጧኢፋ አንዲት ቡድን አትታወቅም አሉ። خرجت አምጻ የወጣች على ذي سلطان በባለስልጣን ላይ አምጻ የወጣች ምን ልታደርግ ልታስተካክል እስላምን ቦታው ለመመለስ አሚርን ለማምጣት ወይንም ደግሞ የዳዕዋው ክብር እንዲጠበቅ ምን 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 ብዙ ነገር ይባላል። ይሄ ነው ተብሎ የሚወጣው ሰው ዝም ብሎ ስልጣን እፈልጋለሁ የሆነ ነገር ብሎ አይደለም የሚወጣው። ሲወጣ ለኢስላም በመቆጨት ለኢስላም እንትን ስሜታዊ በመሆን ነው የሚወጣው። على ذي سلطان በባለስልጣን ላይ የወጣ የጧኢፋ እስካሁን አትታወቅም አሉ በታሪክ። إلا ቢሆን እንጂ إلا وكان ቢሆን እንጂ في خروجها በመውጣቷ የተፈጠረው من الفساد የመጣው ፈሳድ ብልሽት ማለት ነው። እስላም ላይ የደረሰው ፈተና የደረሰው ብልሽት የዳዕዋው ብልሽት የመስጂዶች ብልሽት ወይንም ደግሞ የሙስሊሞች አካሄድ ብልሽት የደረሰው ብልሽት ቢሆን እንጂ በመውጣቷ ምክንያት የተፈጠረው ብልሽት أكثر የበለጠ ነው። من الذي ከዛኛው في إزالته እሱን አስወግዳ ካመጣቸው ጥቅም እሱን አስወግዳ ካመጣቸው ጥቅም እሱ ሲወገድ የደረሰው መከራ ያመዝናል። ባለበት ጊዜ በሳምንት አንድ ሰው የሚገል ከሆነ እሱን ስናወርደው በቀን አንድ ሰው የሚሞት ከሆነ መተው ነው ያለብን። ይቅር በየቀኑ አንዳንድ ሰው ቢገል ይሻላል። በየሳምንቱ አንዳንድ ሰው ቢገል ይሻላል በየቀኑ ሰው ከሚያልቅበት። ስለዚህ أكثر አንድ ነገር እኮ أخف الضررين የሚባል እኮ ነገር አለ። ከጉዳት ራሱ አኸፉን ቀለል ያለውን ነው የምንጠቀመው። አኸፉን ነው የምንጠቀመው። የባሰ ነገር ነው የሚመጣው። ይሄ አስወግዳ ያለውን ነው የሚገርመው ኢብኑ ተይሚያ የተናገሩት። ይሄ መጅሙዕ አልፈታዋ ላይ ነው ያለው ገጽ 28ኛው ሙጀለድ ጥራዝ ማለት ነው። ከ179 እስከ 180 ገጽ ላይ ነው የተናገሩት። ይሄንን መጅሙዕ አልፈታዋ ላይ ያለ ነው። ይሄ የሚገርም ነው። እኛ ሀገር ጋር እኛ ሀገር ክስተት ላይ ብናመጣው በትክክል ቦታውን የመታ አገላለጽ ነው የገለጹት በትክክል ማለት ነው። መቼም አህሉ ሱነት ወል ጀማዓ የሆነ ታላላቅ ዓሊም አንድም እንደዚህ አይነት ሰልፍን የሚደግፍ የለም እስካሁን ድረስ። እስካሁን ድረስ እንደ ما سمعت أذناي አልሰማም። እንደ ሁለት ጆሮ የሰማው አህሉ ሱና የሚባል ተጽዕኖ ያለው ዒልም ያለው አካል አልተናገረም። ፖለቲከኞች እንጂ አልተናገረም። አህለል ዒልም ተጽዕኖ ያላቸው አህለል ዒልሞች የሉም እስካሁን አንድም ዓሊም የለም። አንድም ዓሊም ይችን ቃል የተናገረ ሰላማዊ ሰልፍ ውጡ የሚል አንድም ዓሊም የለም እስካሁን ድረስ ማለት ነው። የኢብኑ ተይሚያ አንድም ጧኢፋ አናቅም خرجت የወጣች على ذي سلطان በባለስልጣን ላይ إلا وكان ቢሆን እንጂ في خروجها በመውጣቷ من الفساد የደረሰው መከራ የደረሰው ብልሽት أكثر የበለጠ ቢሆን እንጂ أكثر የበለጠ ቢሆን እንጂ من الذي ከዛ في إزالته እሱን ስታስወግድ ካገኘችው ከእሱ من الذي في إزالته እሱን በማስወገድ ካለው ከእሷ በመውጣቷ የመጣው ቢያመዝን እንጂ ማለት ነው። እሱን ኢዛላ በማድረግ ካገኘችው ጥቅም የመጣው እንትን ፈሳድ ያመዝናል ማለት ነው። የመጣው ፈሳድ ያመዝናል። እሱን ስናስወግድ የምናገኘው ጥቅም እኮ አለ። እነሱ ሲያወርዱ ለምሳሌ ሁስኒ ሙባረክን አወረዱት፣ ሲያወርዱ የሚያገኙት ጥቅም አለ። ግን የተፈጠረው ፈሳድ ደግሞ ያመዝናል ካገኙት ጥቅም። እሱ ወረደ የሚያርፉት ነገር ይኖራል። ወላኪን የመጣውና የደረሰባቸው እሱን በሚያወርዱበት ሰዓት የደረሰባቸው መከራ لا حول ولا قوة إلا بالله። ስንቱ ነገር ስንቱ ህዝብ ነው ያለቀው፣ ስንቱ አልቋል። በቀን በአንድ ጊዜ በአንድ ጊዜ በአንድ ጊዜ በተመሳሳይ ሰዓት ሰላማዊ ሰልፍ ላይ ስንት ሰው ነው ያለቀው? ግብጽ ላይ በአላህ ቴህራን አደባባይ ስንት አልቋል? ነህዷ ላይ ስንት አልቋል? ራቢዓተል አደውያ የሚባለው ቦታ ላይ ስንቱ አልቋል?
አልቋል። በጣም በሚገርም ሁኔታ እየገፉ የሚነዷቸው እነማን ናቸው? ፖለቲከኞች የራሳቸውን ስልጣን እንትን ለማለት ነው። አዋክበው አዋክበው ወስደው ያስጨርሷቸዋል። ይችን ምን ይሏታል? ሙጃሂዶች ናቸው። እነዚህ ነው መሐመድ አሊ አደም የተጠየቁት እንደዚህ አይነቱን ነው። ሰላማዊ ሰልፍ ሲወጣ አንድ ሴት ብትሞት የሱመያ እንደ ሱመያ ልትባል ማለት ነው ሙጃሂድ ሊባል ይችላል። የለም እንደዚህ አይነት ጂሃድ ላይ የሞተን እንኳ ሸሂድ ነው ማለት ተስፋ እናደርግለታለን እንጂ ጂሃድ ላይ ራሱ እንደ ጂሃድ ግንባር ላይ የሞተውን ራሱ ሸሂድ ነው አንልም። እነሱ ግን እዚህ ሸሂድ ነው ይላሉ። ይሄ የጀነት ሙሽራ እያሉ ይላሉ አይደል? ምን አጀብ አለ ለእነሱ የጀነት ሙሽራ ያዜሙለታል አሁኑኑ ማለት ነው። ምንም ነገር መፈጠሩን ሳያውቁ የጀነት ሙሽራ እንደዚህ አይነት ማንም ያልተመሰከረለትን ነብዩ በጀነት ያልመሰከሩለትን መመስከር ክልክል ነው። አናቅም፣ አቂባውን መጨረሻውን ፍጻሜውን አናቅም። ሀታ ሲሞት ላኢላሃ ኢለላህ ብንሰማው እንኳን አላህ ይቀበለው አይቀበለው አናቅም። ነብዩ በጀሃነም የመሰከሩበትን እንመሰክራለን። ነብዩ ጀነት የመሰከሩለትን ጀነት እንመሰክራለን። ከዛ ውጭ ያለ ግን ከኪሳችን እያወጣን አይሰጥም። ይሄ በጣም ክልክል ነው። እነሱ ልጓም የላቸውም፣ ልጓም የላቸውም በዚህ ጉዳይ ላይ የፈለጉትን ጀነት የፈለጉትን ጀሃነም። ሪያ አላህ በጣም አደጋ ነው። ثانيا ሁለተኛ የሚዋቡበት ነገር አህሉ ሱነት ወልጀማዓዎች ومن صفات أهل السنة والجماعة ከአህሉ ሱነት ወልጀማዓ ባህሪያቶች መገለጫዎች ውስጥ ደግሞ المحافظة መጠባበቅ፣ ይህ አንድ መገለጫቸው ነው። ومن صفات أهل السنة والجماعة ከአህሉ ሱነት ወልጀማዓ ባህሪያቶች መገለጫዎች ከሚዋቡባቸው መገለጫዎች ውስጥ ምን አሉ? المحافظة على إقامة المحافظة መጠባበቅ መከታተል፣ على إقامة በማቋቋም ላይ شعائر الإسلام የኢስላምን ምልክቶች መገለጫዎች ማለት ነው። ምንን ይመስል የኢስላም መገለጫው شعائر الإسلام من إقامة صلاة الجمعة ሶላተል ጁሙዓ ማቋቋምን ይመስል والجماعة ጀማዓ መስገድን ይመስል ይሄ አህሉ ሱነት ወልጀማዓዎች ጥንክር ብለው የሚከታተሉት ነገር ነው። خلافا للمبتدعة በሙብተዲዓዎች ተቃራኒ፣ والمنافقين በሙናፊቆች ተቃራኒ። ሙብተዲዓዎች ግን የላቸውም ጁሙዓም ሆነ ጀማዓ ብዙውን ጊዜ የላቸውም። ብዙውን ጊዜ የላቸውም። እነ ጀህሚያዎችን ይመስል የላቸውም። ሶላት አይወጅብም ምናምን ነገር ስላሉ ኢማን ማለት مجرد المعرفة ነው ብለዋል። ስለዚህ ሶላት አልጀማዓና ጁሙዓ የሚባል ነገር የለም እነሱ ጋር ጀህሚያዎች ጋር ማለት ነው። ይሄ ግልጽ ነው። والمنافقين ሙናፊቆችም ጋር እነዚህ ሙናፊቆች يبطنون الكفر في باطنهم ويظهرون الإسلام እስላምን ይፋ ያደርጋሉ ከላይ ከላይ ውስጣቸው ክህደት ነው። እነዚህም እንዴት ምን ጁሙዓ ጀማዓ ምን አስፈለጋቸው? እነዚህ ናቸው። ለምሳሌ ሙብተዲዓዎች ወይንም ደግሞ እንደው ሳያውቁ አደጋ ውስጥ የገቡ የገጠር ሰዎች የሚመስል የገጠር ቃሪቶች 40 ካልሞላ እንሰግድም እያሉ ጁሙዓም ጀማዓ እናሳልፋሉ። በየቤቱ ነው ሁሉም የሚሰግደው፣ መደቡ ላይ መደባቸው ላይ ነው የሚሰግደው። لا يقيمون الجمعة ጁሙዓን አያቋቁሙም፣ والجماعة ጀማዓም የላቸውም። ይሄ የሙብተዲዓዎች ስራ ነው። የሙብተዲዓዎች ስራ ነው እንደዚህ አይነቱ ማለት ነው። ثالثا ሶስተኛ መገለጫቸው አህሉ ሱነት ወልጀማዓዎች ومن صفاتهم ከባህሪያቶቻቸው ውስጥ ይመደባል። ከባህሪያቶቻቸው ውስጥ ይመደባል። ከአህሉ ሱነት ወልጀማዓ መገለጫ ባህሪያቶች ውስጥ ምን قيامهم መቆማቸው፣ መንቀሳቀሳቸው፣ መቆማቸው بالنصيحة በሰዎችን በመምከርና ለሰዎች መልካም በማሰብ لكل مسلم ለእያንዳንዱ ሙስሊም መልካም በማሰብ ላይ ይንቀሳቀሳሉ። መልካም በማሰብ ያው ምክር መምከር ማለት ነው። والتعاون በመርዳትም በማገዝም على البر والتقوى አላህን በመፍራትና መልካም በመስራት ላይ በመተጋገዝ ላይ ቀጥ ብለው ይንቀሳቀሳሉ። በዚህ ላይ ማለት ነው። ይሄ ሌላ መገለጫቸው ነው። አህሉ ሱነት ወልጀማዓ لكل مسلم ነሲሃ ይሰጣሉ፣ ያቀራሉ፣ ይቀራሉ፣ ዳዕዋ ያደርጋሉ፣ ይንቀሳቀሳሉ፣ ለሙስሊሞች ኸይር ያስባሉ፣ ሱንይ ሱንይ እንዲሆኑ ይጥራሉ። ይሄን ያደርጋሉ፣ ዱዓ ያደርጋሉ። والتعاون እገዛም ይተጋገዛሉ። على البر والتقوى አላህን በመፍራት ላይና በመልካም ስራ ላይ ይተጋገዛሉ። በል አንተም አላህን ፍራ፣ አላህን እንፍራ እያሉ ሰዎችን ያዛሉ። አላህን ፍራ ማለት እኔ ጥሩ ነኝ አንተ ግን አትፈራም ማለት አይደለም። አላህን እንፍራ ብለን እናዛለን ኢንሻአላህ። ሰው ግን አንተ አላህን ፍራ ስትለው የሚገነዘበውና ቶሎ ጭንቅላቱ አእምሮ ውስጥ የሚገባው ራሱ አላህን ፈሪ ሆኖ እኔን እኮ አላህ እንደማልፈራ አድርጎኝ ነው ይላል። በመልካም ቢያስበው ኖሮ ግን በተመከረበት ነበር። እያንዳንዱ የሚወጣው ነገር ሁሉ ሰው በሌላ እየተረዳ ረበሸ። እንደው በጣም አስቸጋሪ ነው። በጣም አስቸጋሪ ነው የሰው ልጅ። አመለን ቢቀውሊሂ ሰለላሁ ዐለይሂ ወሰለም ይህን የነብዩን ንግግር ተግባራዊ ለማድረግ ማለት ነው። ስለዚህ አህሉ ሱነት ወል ጀማዓዎች አንዱ መገለጫቸው ነሲሐ ሊኩል ሙስሊም ነው። ወተዓውን አለል ቢሪ ወተቅዋ ይሄ ሌላ መገለጫቸው ነው ብለናል። መዋቢያቸው عملا بقوله صلى الله عليه وسلم ይህን የነብዩን ቃል ተግባራዊ ለማድረግ ነብዩ ምን ብለዋል? الدين النصيحة ብለዋል ሶስት ጊዜ። الدين النصيحة الدين النصيحة الدين النصيحة ብለዋል። ዲን መልካም ማሰብ ነው። ዲን ለሰዎች መልካም ማሰብ ነው። ዲን ማለት ለሰዎች መልካም ማሰብ ነው። ለሰዎችም መልካም ማሰብ ነው። ወይንም ደግሞ መልካምን ነገር እምነት اعتقاد ማድረግ ነው። ወይም ደግሞ መመካከር ነው። قلنا لمن ስለማን ስንላቸው قال لله በአላህ ማመን፣ በአላህ ማመን ተውሂዱን መጠበቅ ማለት ነው። ነሲሐ ማለት አላህ ነሲሐ ማለት ያ ነው። እዚህ ላይ ምክር አንለውም ማለት ነው። ምክር አንለውም።
ብዙ ጊዜ ምክር እየተባለ ነው የሚተረጎመው። እንደዛ አይደለም ዑለማዎች ያስረዱት። النصيحة ለሰዎች ምክር መልካም ማሰብ እንለዋለን። قلنا لمن ለማን ስንላቸው قال لله ለአላህ አሉ። ስለ አላህ ጥሩ ማሰብ ማለት ምን ማለት ነው? ተውሂድን መጠበቅ፣ ሽርክያትን መራቅ ማለት ነው። ጥሩ ማሰብ ማለት ወለኪታቢ ለመጽሐፉም ጥሩ ማሰብ፣ ውስጡ ያዘዛቸውን መፈጸም፣ የከለከለውን መከልከል፣ ይህን መልካም ነገር ማሰብ። ወሊረሱል ለመላእክተኛው መልካም ማሰብ፣ ያ ማለት ምን ማለት ነው? መላእክተኛውን እትባዕ እናድርግ፣ መላእክተኛውን እንከተል፣ እቅቲዳ እናድርግ፣ እሳቸው ሞዴል አርአያ አድርገን እንከተላቸው፣ የከለከሉትን እንከልከል፣ ያዘዙትን እንዘዝ ብሎ ያንን ማሰብ ማለት ነው። እርስ በርስ ለሌላውም ማሰብ ለራስም ማሰብ። ወለአኢመት ሙስሊሚን ለሙስሊም መሪዎችም ደግሞ መልካም ማሰብ፣ ከቻልን መምከር እና ጥሩ ማሰብ፣ ከቻልን እንመክራቸዋለን፣ ነሲሐ በዚህ ይገለጻል። ካልቻልን ዱዓ እናደርግላቸዋለን፣ ይሄም ነሲሐ ነው። መልካም ማሰብ የሚለው ይዘዋል። ነሲሐ ይባላል ዱዓ ማድረግ ራሱ ለነሱ። ወአመትህም ለተራውም ህዝብ ደግሞ ለተራውም ህዝብ መልካም ማሰብ፣ ከቻልን ያንን መልካም ያሰብነውን በተግባር እንገልጸዋለን፣ እንመካከራለን። ያንንም ይዛል፣ ነሲሐንም ምክርንም ይዛል። መልካም ከማሰብ የመነጨ እኮ ነው ሰዎችን ዳዕዋ የሚደረገው። ስለዚህ ለእነሱም ደግሞ ጥሩ ማሰብ አለብን ማለት ነው። ይሄ ነው። ወቢቀውሊሂ ሰለላሁ ዐለይሂ ወሰለም ይህም የነብዩን ዐለይሂ ሰላቱ ወሰላም ቃል ተግባራዊ ለማድረግ ዳዕዋ ያደርጋሉ፣ ይንቀሳቀሳሉ፣ ለኡማው መልካም ይመክራሉ፣ ጥሩ ያስባሉ፣ ጥሩ ይመክራሉ ማለት ነው። ምን ብለዋል ነብዩ ዐለይሂ ሰላቱ ወሰላም? አልሙእሚኑ ሙእሚን አንድ አማኝ للሙእሚኒ ለሌላው አማኝ ሲነጻጸር አሉ የሁለቱ ወንድማማችነት እንዴት ነው አሉ? ከልቡንያን እንደ ህንጻ እንደ ግንብ ነው አሉ። የሹዱ ባዕዱሁ ከፊሉ ያጠብቀዋል፣ ያጠነክረዋል። ባዕዶን ከፊሉን ከፊሉ ከፊሉን ያጠብቀዋል። ብሎኬትና ብሎኬቶች ሲገናኙ ሌላ ደግሞ ብሎኬት ሲመጣ እዚህ መካከል ላይ ጥንክር ተባብለው ይያያዛሉ። መካከል ላይ አንዱ ብሎኬት ለሌላው ከታች ያለው ሁለቱም ብሎኬቶች ወይ አንዱን ብሎኬት ብንመዘው ከላይ ያለው ሁሉ እንዳለ ድቅቅ ነው የሚለው፣ እንክትክት ነው የሚለው። ስለዚህ ሙእሚን አንድ ላይ እንደ ልክ ብሎኬት ተደርድሮ የማይገፋ አንድ ብሎኬት ተሸክመናት እንሄድ ነበር። ግን ብሎኬቶች ተደራርበው ምን ሆነዋል? አጥር ግድግዳን ሰርተዋል። ይሄ ማለት ነው ሙእሚንና ሙእሚን አንድ ላይ ተገንብቶ ኃይል ይኖረዋል፣ ለውጭ ኃይል ይኖረዋል፣ አቅም ይኖረዋል። ከልቡንያን እንደ ግንብ ናቸው። የሽዱ ባዕዱሁ ባዕደን ከፊል ከፊሉን እንደሚያጠነክረው እንደ ግንብ ናቸው አሉ ነብዩ ዐለይሂ ሰላቱ ወሰላም። ሙእሚን ሲደመር ሙእሚን ሲደመር ሙእሚን ሲደመር ሙእሚን በአንድ ላይ ጥንክር ያሉ ህንጻዎች ነው የሚሆኑት። አማመል አዱ ጠላት ፊት ለፊት አይበገሩም። ማንም ጥሷቸው አይገባም። ማንም ጥሷቸው አይገባም። ስለዚህ መተባበር አለብን። አንድነታችን አስፈላጊ ነው። التوحد والوحدة والمحبة والتقارب ይሄ መቃረብ አለብን፣ መዋደድ አለብን እርስ በርስ ማለት ነው። ባይሆን التوحد بالتوحيد إنما نتوحد አንድ የምንሆነው بالتوحيد በተውሂድ ነው፣ والسنة በሱና ነው፣ በቁርአን በሐዲስ ነው አንድ የምንሆነው፣ بأقوال الصحابة በዚህ ነው አንድ የምንሆነው። ከዛ ውጭ ያለ አንድነት አንድነት አይባልም። እሱ ቅሬ ነው የሚባለው። የአንድነት ቅሬ ነው የሚባለው። ማህበር፣ ቅሬ ምናምን የመሳሰሉት ነው፣ ውስጣቸው ያልተገናኘ ማለት ነው። ራቢዓን አራተኛ የሚዋቡበት ነጥብ ደግሞ አህሉ ሱነት ወል ጀማዓዎች ወሚን ሲፋቲህም ከባህሪያቶቻቸው ከመገለጫዎቻቸው ውስጥ ደግሞ አንዱ ይሄ ነው። ምን ሰባቱሁን ጽንት ማለታቸው ፊ መዋቂፊል ኢምቲሃን በፈተና ጊዜ መጽናታቸው፣ ይሄ ሌላ መገለጫቸው ነው። ወሚን ሲፋቲህም ከባህሪያታቸው ውስጥ ሰባቱሁም ጽንት ማለታቸው እምን ላይ ፊ መዋቂፊል ኢምቲሃን በፈተና ቦታ በፈተና ጊዜ ማለት ነው። ፊ መዋቂፊል ኢምቲሃን ፈተና በሚያጋጥማቸው ጊዜ ጽናት አላቸው። ወዛሊከ ይህን ደግሞ ይሄ ጽናታቸው ቢሶብሪ ሶብር በማድረግ እንደልበላ መከራ ሲመጣባቸው ሶብር ያደርጋሉ። ወሹክሪ እንደረኻ በድሎት ጊዜ ደግሞ ጌታን ያመሰግናሉ። ይሄ ነው ሰባት ማለት ጽናት ማለት። በፈተና ሰዓት በፈተና ቦታዎች ላይ ጽናት አላቸው ማለት ፈተና በመከራ ብቻ አይደለም የሚመጣው። ፈተና እኮ በጸጋም ይመጣል። ፈተና በውበት ይመጣል። ፈተና በቁመት በአቋም ይመጣል። ፈተና በሀብት ይመጣል። ፈተና በጉርምስና ይመጣል። ፈተና በጤና ይመጣል። በመልካም በመልካም ነገራቶች ማለት እነዚህ ሁሉ ፈተና ነው። አንድ ሴት ቆንጆ ከሆነች ፈተና ውስጥ ነው የገባችው። የሚገርም ፈተና ከማታምረዋ የምታምረዋ ፈተና ውስጥ በደንብ አነጣጥራ ገብታለች። አደጋ ነው። ትልቅ ወጣት ጎረምሳ ደንዳና በደንብ መንቀሳቀስ የሚችልና ደካማ እኩል አይደለም ፈተናቸው። ይሄንኛው የሚገርም ፈተና መጥቶበታል። ያንኛው ደካማው ደግሞ በሌላ በኩል መጥቶበታል ፈተና። ምን እንደው እኔ እንደ ጓደኛዬ ሳልሆን እያለ ይቆጫል። ይሄንኛው ደግሞ ምን ይደርስብኛል፣ ማን ይነካኛል እያለ ወደ ላይ አፈንግጦ ጣራ ጥሶ ወጥቷል። ይሄንኛው ትንሽ ወይ በድህነት ይመጣል። በድህነት ከታች በኩል እየተሞከረ እንደው ለምን ደህየው፣ ለምን እንደዚህ አይነት ደረሰብኝ፣ ለምን እሰቃያለሁኝ፣ እኔ ምን አጠፋሁኝ እያለ ራሱን አላህ የሰጠው ብዙ ኒዕማ እያለ መቼም ሰው ያጣውን ነው የሚቆጥረው፣ ያለውን አይቆጥርም። ስለዚህ ያችን ያጣትን እየቆጠረ ራሱን ያሳዝናል፣ ያጎድላል፣ የአላህን ቃል ማለት ነው። ይሄ አንድ ፈተና ነው። ሀብት ሰጥቶት ደግሞ ሁሉን አሟልቶለት በራሴ ብልጠት አመጣሁት ምን አመጣሁት እያለ ሹክርን በመተው በዛ በኩል ደግሞ በሌላ ፈተና ይመጣል። አህሉ ሱነት ወል ጀማዓዎች ግን ሰባት አላቸው፣ ጽናት አላቸው። في مواقف الامتحان በፈተና ቦታ ላይ ጥሩ አቋም አላቸው። وذلك ይህ ደግሞ بالصبر በጽናት ይገለጻል። ያ ኢምቲሃን ፈተና ላይ ጽናት አላቸው ማለት በጽናት ይገለጻል። በምን ጽናት? عند البلاء መከራ ፈተና ሲመጣባቸው በበላእ በመከራ ጊዜ እላያቸው ላይ ውርጅብኝ ሲመጣ በላእ ሲደፋባቸው የዛን ሰዓት ጥርሳቸውን ንክስ አድርገው ለጌታቸው በቃ አንተ ያልከው ሆነ፣ ማዕሲያ በማዕሲያዬ በጥፋቴ የመጣ ይሆናል ብለው ወደ ጌታቸው ነው የሚሯሯጡት። በቃ ይሄ ለምን ያዙኝ ልቀቁኝ ምናምን ምናምን እንደዛ ውስጥ የለም። ወሹክሪ ሹክር በማድረግም ይገለጻል። እንደ ረኻ በድሎት ጊዜ ሲመቻቸው ደግሞ አይፈነጥዙም። ሲመቻቸው አደባባይ የሆነ ነገር መጥፎ ነገር ውስጥ አይገቡም። ገንዘብ ሲያገኙ ወደ ተለያየ አቅጣጫ ወደ ሙሐረማት ቦታ ነው እነዛ የሚሄዱት። ገንዘብ ሲያገኙ ደግሞ ለምስኪን በመስጠት ኪታቦችን ወቅፍ በማድረግ የመስጊዶችን በማሰራት በዚህ ላይ ይሰማራሉ። አህሉ ሱነት ወል ጀማዓዎች እንደዛ ናቸው። ሹክር ያደርጋሉ። ወሹክር እንደረኻ ወሪዳ ወዶ በመቀበል ቢሙር القضاء የቀዳእን የውሳኔን የፍርድን መራራ ወደው ይቀበላሉ። የፍርድን መራራ መራራ የሆነ ፍርድ እኮ አለ። የሚወዷት እናት ትነጠላለች እንደው ድንገት፣ የሚወዱት ልጅ ይሄዳል፣ የሚወዱት ጓደኛ ይከዳል፣ የሚወዷት ዱንያ ድንገት ትሄዳለች። በዛን ሰዓት መራራ ቀዷ ነው ይሄ። ውስጥን ንክስ አንጀትን ቁስል የሚያደርግ ክስተት ነው። ንክስ አድርገው ወደው አልሐምዱሊላህ። መጨከንና ሪዷ ይለያያል። ሶብርና ሪዷ ይለያያሉ። ሶብር ማለት እንደው የት እሄዳለሁ ብሎ ዝም ብሎ ትዕግስት የሚያደርግ አለ። ያናንትን ይለያያል። ሪዷ አህሉ ሱናዎች ታላላቆቹ ዑለማዎቻችን የተከሰተባቸውን ነገር ወደው ነው የሚቀበሉት። አልሐምዱሊላህ ያንኛው ቢሆን ኖሮ ይላል፣ ያንኛው ቢፈጠርልኝ ኖሮ ሌላ ነገር ሊመጣብኝ ይችላል ብለው ነው የሚያስቡት። ወድጄልሃለሁ ያ አላህ ብለው ነው የሚቀበሉት። ወዶ መቀበል ወሪዷ ወዶ መቀበል ቢሙር القضاء ሙር القضاء ማለት የውሳኔን መራራ ሲጎነጩት ወደው ይቀበሉታል። አንድ ሰው ዱንያ አባሮ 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 ፈልጎ ፈልጎ አጣት። ሲያጣት ምን ይላል? እንዲሁ ምን ሁኜ ነው እነ ከላይ ሳይለፉ ያገኛሉ፣ እኔ እንደዚህ ላቤ ጠብ እያለ ለምንድን ነው የማላገኘው ብሎ ራሱን ቁስል ያደርጋል። እንደዛ አልነበረም ማሰብ ያለበት። አልሐምዱሊላህ ይችን ነገር ባገኛት ዛሬ የሄድኩበት ንግድ ቢያተርፈኝ ኖሮ የአጋጣሚ መኪና ተገልብጦ ልሞት ይችል ነበር ብሎ ቢያስብስ ጥሩ ነገር ነበር። ይሄ ምን ይታወቃል፣ አላህ የሆነ ነገር ሸፍኖልኝ ሊሆን ይችላል፣ የባሰ ነገር ተከላክሎልኝ ሊሆን ይችላል ብሎ እንደዛ ነው ማሰብ ያለበት። ስለዚህ ሙረል ቀባ አላህ በእኛ ላይ መጥፎ ነገር አስቦ አይደለም የሆነ ነገር ሲያደርግ። ልክ አላህ Subhanahu Wa Ta'ala እኛን በበላእ ነገር በተለያየ ነገር ሲሞክረንና ሲፈትነን ሁለት ነገራቶች አሉ። አንድ ወንጀላችን ያመጣው የወንጀላችን ውጤት ይሆናል። የዚህን ጊዜ ወደ ጌታችን መመለስና ወደሱ አቤት ማለት ነው። ወንጀላችን እየተፋቀልን ሊሆን ይችላል። ስለዚህ በመልካም ማሰብ አለብን። ወይም ደግሞ ሌላ አደገኛ ነገር እየመጣ ነበር፣ ትንሹ አደጋ ደረሰችብንና ትልቁ ቀረልን። እንደዚህም ሊሆን ይችላል። እንደዚህም ሊሆን ይችላል። ሰው ሚስት ፈልጎ ለምን ሳይሳካልኝ ቀረ አባቷ እምቢ ሲል ወይንም ደግሞ ወንድሞቿ እምቢ ሲሉ እሪ ይላል። በቃ ለምን እንዴት ሳይሆን ቀረ? ያቺ ልጅ ብትመጣ ይሄ ሰው ምን ብትመጣ ኖሮ ወይ መኪና ገጭቶት ይሞት ነበር፣ ወይ የሆነ ነገር ሊፈጠርበት ይችላል፣ ወይ በሽተኛ ይሆናል፣ ወይ ባለ ካንሰር በሽታ ሊሆን ይችላል። የሚመጣበት ነገር አይታወቅም። ያ ሲመጣ የሚያጣውን ነገር አያውቅም። የሚገርም ነገር ሲያገኝ የሚገርም ነገር ሊያጣ ይችላል። ስለዚህ ያንን የሚገርም ነገር ከምታጣ ይሄንኛው ትርፉ ቢቀርብህ ይሻላል ብሎ ሊሆን ይችላል አላህ Subhanahu Wa Ta'ala። ለዚህ ነው በብዙ ነገር መገመት አለብን የሚደርስብንን ነገር። እንደዛ ከሆነ ጸጸት ውስጥ አንገባም፣ እቁጭት ውስጥ አንገባም፣ ጥርስ መንከስ ውስጥ አንገባም፣ መጥፎ ነገር ውስጥ አንገባም። እንቀበለዋለን፣ ወደን ደስተኛ ሆነን እናስተናግደዋለን የሚደርስብንን ነገር ሁሉ መከራ መዓት ማለት ነው። የሰው ልጅ መቼም ምድር ላይ እስካለ ድረስ መከራ አይቀርም። እንደ በተከታታይ ሰዓት አንድ ሰዓት እንኳን የሚደሰት የለም። ማንም የሚደሰት የለም፣ የሚደሰት የለም። ምድራችን ላይ የሆነች ነገር ጥሩ ብልጭ ስትልብን ሌላ ነገር ደግሞ መጥፎ ነገር ብቅ ይላል። ዱንያም በዚህ ነው አስተናግዳናት የምንሄደው። ባይሆን ተስፋ መቁረጥና ተስፋ ሲቆርጡ ያለ ሶብርና መከራው ሲመጣ ያለ ሶብር ይለያያል። ነብዩ አለይሂ ሰላቱ ወሰላም የተናገሩት አለ። መረ ቢቀብሪን ነብዩ አለይሂ ሰላቱ ወሰላም በሆነ መቃብር አጠገብ ሲያልፉ ወጀደ ዐንደ القብር امرأة تبكي على صبي لها የሆነ የሞተባት ህፃን ነበር። ህፃኑ ላይ እያለቀሰች ተቀብሯል። ለመቃብሩ አጠገብ ሆና እያለቀሰች በሆነ ሴት አጠገብ አለፉ። يا امرأة اصبري አሏት። ኧረ ትዕግስት አድርጊ ጽኚ አሏት። ይህንን ሲሏት ይቺ ሴት በጣም በመበሳጨት إليك عني ዞር በልልኝ፣ إنك لم تصب بمصيبتي እኔ ላይ የደረሰ ስላልደረሰብህ ነው አለቻቸው። አላወቀቻቸውም ነበር ነብዩ عليه الصلاة والسلام መሆናቸው። ይህን ቃል ተናገረች። ኋላ ላይ ስትመለስ ነብዩ عليه الصلاة والسلام ነበሩ እኮ ያናገሩሽ አሏት። በጣም ደነገጠች። فذهبت إلى رسول الله صلى الله عليه وسلم إلى بيت رسول الله صلى الله عليه وسلم መላእክተኛው ቤት ሄደችና ይህች ሴት فلم تجد بوابا አልነበረም የከለከላት። ቀጥ ብላ ነብዩ ዘንድ ገባችና እንዲህ አለቻቸው፣ يا رسول الله አለች፣ الآن أصبر ይኸው አሁን ሶብር አድርጋለሁ ትዕግስት አድርጋለሁ አለቻቸው። ነብዩ عليه الصلاة والسلام إنما الصبر عند الصدمة الأولى ሶብር ማለት እኮ የመጀመሪያው የበላኡ ውርጅብኝ ጊዜ ነው እንጂ አሁንማ ተስፋ ቆርጠሻል ትሄጃለሽ አሉ። በላኡ ልክ ውርጅብኝ በሚዘንብበት ሰዓት ነው። እናቱ ሞታ የሞተች ዕለት ልክ ጀናዛው እየታጠበ ባለበት ሰዓት ያለው የዛን ሰዓት ያለው ሶብር ነው። ነፍሷ ሲወጣ ባለበት ሰዓት ያለው ሶብር ነው ሶብር ማለት። እዚህ ከ3 ቀን በኋላማ ሶብራለሁ ቢል የት ይሄዳል? አይመልስ እናቱ። ያማ ሶብር አይደለም ተስፋ መቁረጥ ነው የሚባለው። خامسا አምስተኛው አህሉ ሱነት ወልጀማዓ መዋቢያ ያው የዓቂዳቸው ማሟያ ማለት ነው። ومن صفاتهم ከባህሪያቸው ውስጥ أنهم አህሉ ሱና يتحلون ይዋባሉ بمكارم الأخلاق በጥሩ ስነ ምግባር ይዋባሉ። ومحاسن الأعمال በጥሩ ስራ በስራ مكارم الأخلاق ስነ ምግባር በሉት፣ ومحاسن الأعمال መልካም መልካም ስራ በመስራት በመልካም በመልካም ስራዎች የተዋቡ ናቸው። وبر الوالدين የእናትና የአባትን ሐቅ በማክበርም ደግሞ የተዋቡ ናቸው አህሉ ሱናዎች። አህሉ ሱና ደረቅ አረመኔ አይደለም። አህሉ ሱና መጥፎ አረመኔ አይደለም። ለእናት ለአባቱ ያዝናል። እናትና አባቱ እንዲድኑለት ሌት ተቀን ያለቅሳል። እነሱን ደዕዋ ያደርጋል እንጂ እናትና አባቱ ላይ ደረቅ አይሆንም። አህሉ ሱና እንደዚህ አይነት ባህሪ የለም። አህሉ ሱናዎች ጥሩ መካሪም አልአኽላቅ አላቸው። ومحاسن الأعمال መልካም ስራ ሱና ላይ ብርቱ ናቸው። وبر الوالدين የእናትና የአባትንም ሐቅ በማክበር የተዋቡ ናቸው። وصلة الأرحام ዝምድናን በመቀጠል የሚታወቁ ናቸው። وحسن الجوار በጉርብትናም እንደዚሁ ደረቆች አይደሉም። ጎረቤት አዛ አያደርጉም፣ አዛ አያደርጉም፣ አዛ አያደርጉም። ባይሆን ጎረቤትን እንትን ማለት ለሐራም ሲጠራ ለቢድዓ ሲጠራ አብሮ መሄድ ማለት አይደለም። ነሺድ ያለበት ሰርግ ሲጠራ በአሁን ሰዓት የጎረቤት ሐቅ የጎረቤት ሐቅ አይደለም። ሌላ ወንጀል እየተሰራ ሌላ ሐቅ አይጠበቅም። لا طاعة في مخلوق في معصية الخالق ጌታን እየወነጀሉ አላህን እየወነጀሉ ሌላ ነገር የጉርብትና ሐቅ አይጠበቅም። በነሺዳ ነው አሁን የሚያጅቡት። ነሺዳ አለበት ሴትና ወንድ የሚቀላቀልበት ሚዜ ምን እያሉ ወከባ የሚፈጥሩበት ቦታ ላይ አይኬድም። እንደዚህ አይነት ሰርግ አይኬድም፣ አይኬድም። ዘመድም ቢሆን የስጋ ዘመድም ቢሆን ቁርጥርጥ ይበል ዝምድና ነው፣ አይኬድም። እንደዚህ አይነት ሐራም ነው። ለመከልከል ከሆነ እሰየው ጥሩ ነው። እዛ ቦታ ላይ ሄዶ ዳዕዋ ለማድረግ። ወየንሀውነ ይከለክላሉ፣ አኒል ፈኽሪ ከጉራ ይከለክላሉ፣ ጉራን ይከለክላሉ። አህሉ ሱናዎች ባልሰሩት ስራ መንቦጣረር እንደዚህ ይከለክላሉ። ወልኹየላ ኩራትንም ይከለክላሉ፣ ኩራትንም ይከለክላሉ። ወልበግይ ማመፅን በሰዎች ላይ ድንበር መተላለፍን፣ ወዙልም በደልን፣ ወተረፉዒ ራስን የበላይ ማድረግ አለናስ በሰዎች ላይ ደግሞ ራስን ማግነንና የበላይ ማድረግ ይህንንም ይከለክላሉ። አመለን ቢቀውሊህ ተዓላ ይህን የአላህን ቃል ተግባራዊ ለማድረግ አላህ Subhanahu Wa Ta'ala እንዲህ ብሏል፣ ወዕቡዱላህ አላህን ተገዙት በተውሂድ አዘዘ። ወላ ቱሽሪኩ ቢሂ ሸይአ በሱ ምንንም እንዳታጋሩ ከሽርክ ከለከለ። ወቢልዋሊደይኒ ኢሕሳና አሕሲኑ ቢልዋሊደይኒ ኢሕሳና በቤተሰቦቻችሁ ላይ ደግሞ መልካም ውለታን ዋሉ። ወቢዚል ቁርባ አሁንም አሕሲኑ ቢዚል ቁርባ በቅርብ ዘመዶችም መልካም ዋሉ። ወልየታማ ለሚስኪኖችም መልካም ዋሉ። ለየቲሞችም መልካም ዋሉ። ወልመሳኪን ለሚስኪኖችም መልካም ዋሉ። ሚስኪንና ፉቀራ ተመሳሳይ ናቸው። ድሆች ምንም የሌላቸው ማለት ነው። ባይሆን አንድ ላይ ሲመጡ ይለያያሉ፣ ሲለያዩ ደግሞ አንድ ይሆናሉ። መሳኪን ያለው አሁን ፉቀራንም ይይዛል፣ ድሆችን ማለት ነው። للفقراء والمساكين إنما الصدقات للفقراء والمساكين ስንል ፉቀራ የሚባሉት ከሚፈልጉት ግማሽ percent በታች ያላቸው ናቸው። ከሚፈልጉት 10 ብር የሚፈልጉ ከሆነ ከ5 ብር በታች ያለው ፈቂር ይባላል። 10 ብር ፈልጎ 7 ብርና ከግማሽ በላይ ያለው ሰው ደግሞ ሚስኪን ነው የሚባለው። ማን ይሻላል ማለት ነው? ፈቂር መለጤ ናት ማለት ነው። ትንሽ ጠጋ ትላለች ወደ ባዶነት። ባዶዎቹንም ፈቂር ያለው ይይዛል። ትንሽ ያገኙትንም ከግማሽ ከሚፈልጉት ግማሽ በታች ያገኙትንም እነሱንም ያካትታል ፈቅር የሚባለው ነገር። መሳኪን ደግሞ ከሚፈልገው ግማሽ በላይ ያለው ያላሟላ ማለት ነው። የኢትዮጵያ ሕዝብ ብዙ ምስኪን ነው። ወሌታማ የቲሞችንም ለነሱም መልካም ዋሉ። ወለመሳኪን ለመሳኪኖችም መልካም ዋሉ፣ ለድሆችና ለተለያዩ ደካማ ሰዎች ማለት ነው። ወልጃሪ ለጎረቤትም ዚል ቁርባ ለቅርብ ጎረቤትም እንደዚሁ፣ ወልጃሪ ልጁኑቢ ራቅ ላለም ጎረቤትም እንደዚሁ መልካም ዋሉ። ወሷሂቢ ቢልጀንቢ ለጎን ጓደኛ ለጓደኛ ይሆናል። والصاحب بالجنب ለሚስትም ይሆናል። ለሚስትም والصاحب بالجنب ለወንድም፣ እሷም ለባሏ እሱም ለሚስቱ። صاحب بالجنب የጎን ጓደኛ ይባላል። የጎን ጓደኛ አብረው ስለሚያድሩ ማለት ነው። وابن السبيل ለመንገደኞችም እንደዚሁ መልካም አሉ። ለመንገደኞችም እንደዚሁ መልካም አሉ። ምስኪኖች ማለት ነው። መንገድ ላይ ያለ ሰው መንገድ ይጠፋበታል፣ ውሃ አያገኝም፣ ስንቅ ሊያልክበት ይችላል። የተለያየ አጋጣሚ ይፈጠርበታል። ለነሱም መልካም አሉ። ለነሱም መልካም አሉ። وما ملكت أيمانكم እጃችሁም የተቆጣጠረችውንም እንደዚሁ መልካም አሉ። እጃችሁም ለተቆጣጠረው ማለት ነው። እጃችሁ ለተቆጣጠረው ማለት በእጃችሁ ስር ላለ ለባሮቻችሁ መልካም አሉ። ወይም ደግሞ ለሰራተኞቻችሁ ባሪያ ባንላቸውም አሁን በደሞዝ የሚሰሩ ለነሱም መልካም አሉላቸው። ወይም ደግሞ ما ملكت أيمانكم እንስሶችን አታሰቃዩ፣ ከብቶችን ምናምን የመሳሰሉትን ማለት ነው፣ ጋሪዎችን። إن الله አላህ لا يحب አይወድም من كان የሆነን مختالا ጉረኛን مختالا ኩራተኛንና فخورا ጉረኛን አይወድም። አላህ ያልሰራውን ሰርቻለሁ የሚልን አይወድም። مختالا ኩሩንም ደግሞ አይወድም። ኮራተኛ ማለት ነው። ኩሩና ኮራተኛ ይለያያሉ መሰለኝ። ኩሩ ማለት ራሱን አሳልፎ ለማንም የማይሰጥ ማለት ነው። በራሱ የሚብቃቃ ማለት ነው። በራስ መተማመን ያለው ማለት ነው። ይሄ አይወገዝም። በራስ መተማመን ያለው ሰው አይወገዝም። ኮራተኛ ነው የሚወገዘው። ኮራተኛ ማለት غمط الحق ሐቅን አይቀበልም። ከኔ በላይ ማን አለ ይላል። ከኔ በላይ ማን አለ? غمط الناس ሰዎችን ዝቅ አድርጎ መመልከት እና እንትን ሐቅን አልቀበልም غمط الحق ሐቅን አልቀበልም ማለትና ሰዎችን ዝቅ አድርጎ መመልከት ይሄ ነው ኩራት ብለው ነብዩ عليه الصلاة والسلام የገለጹት። ኩራት ማለት ሐቅን አለመቀበል እና ኩራት ማለት ሌሎችን አሳንሶ መመልከት ከኔ በታች ናችሁ ማለት ነው። አይታወቅም አላህ ዘንድ ደረጃው ስንቱ ከፍ ያላል። ኩራት ሳይሆን ሙብተዲእ ላይ እንንቃቸዋለን። መናቅ አለብን የግድ ነው። ማኩረፍ እነሱ ዝቅ አድርገን መመልከትም አለብን። ቢመጡም ራሱ መነሳት አይፈቀድም። ለታሪከ ሶላት ለሙብተዲእ ቦታም አንለቅላቸው፣ መንገድም አንለቅላቸው ሙብተዲእ ሲመጡ። ይሄ የግድ ነው፣ ሱናችን ነው፣ የሰለፎቻችንም አካሄድ ነው። ወቢቀውሊሂ ሰለላሁ ዐለይሂ ወሰለም እና ነብዩ ዐለይሂ ሰላቱ ወሰለም ደግሞ እንዲህ ብለው ስላዘዙ ይህንን የአላህን ቃል እስካሁን የቀራነውን እሱን ተግባራዊ ለማድረግና ይህም ነብዩ ዐለይሂ ሰላቱ ወሰለም የተናገሩትን ሐዲስ ተግባራዊ ለማድረግ በጥሩ ስነ ምግባር የተዋቡ ናቸው፣ በቆጠርናቸው የተዋቡ ናቸው። ወቢቀውሊሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነብዩ ዐለይሂ ሰላቱ ወሰለም እንዲህ ብለዋል። አክመሉል ሙእሚኒን ከሙእሚኖች ውስጥ ምሉእ ማለት የሞሉ ሰዎች ማለት ኢማነን በኢማን ጥቅጥቅ ያሉ ሰዎች እነማን ናቸው? አሕሰኑሁም ኹሉቃ ስለ ምግባራቸው ያማሩ ናቸው። ኹሉቃቸው ያማሩ ናቸው። እነዚህ ናቸው አክመሉል ሙእሚኒነ ኢማና። የኢማን መዋቢያ ነው። ኹሉቅ ማለት ሁስነል ኹሉቅ ማለት ቀላል ነገር አይደለም። አንዳንድ ሰዎች በትንሽ ነገር ይናደዳሉ፣ በትንሽ ነገር ይበሳጫሉ፣ በትንሽ ነገር ከሰው ይራራቃሉ። እንደው ግርጭርጭ ያሉ ሚጥሚጣ የሆነ ሰው አለ። በጣም የሚጥሚጣ ጆንያ የሆኑ ሰዎች አሉ። እንደዛ መሆን የለበትም። ሰው ይርቀዋል። እንደዚህ ጥሩ መሆን አለበት። ጥሩ ማሰብ አለበት። ፈገግታ መለየት የለበትም። ጥሩ ሰዎች ዘንድ አህሉ ሱናዎች ዘንድ እንደዚህ መሆን ያለ ሰው ጥሩ ተጫዋች መሆን አለበት። መልካም የሚያስብ የሆነ አቡስ መሆን የለበትም። ቁፍጥን ያለ ፊት በጣም አደጋ ነው፣ ያስጠላል። እንደዚህ አይነት ወንድሙ ቤት ጦላቀተል ወጅህ መኖር አለበት። እንደዚህ መኖር አለበት። ለሰዎች ጥሩ ማሰብ አለበት። መግባባት መቻል አለበት በመልካም ነገር። አይሆን ተኞ ሕክማን እንትንን ተው እያልኩ አይደለም። እሱናም ላይ ጠንካራ ከመሆን ጋር ግን በሹሽነት ይገኛል። እሱና ላይ ጠንካራ ሆኖ በሹሽ ነብዩ አሉ አይደል እንዴ? በሹሽ በጣም በሹሽ ናቸው። ፈገግታ ضحوك ለሰው ጥሩ ፊት አላቸው። ለሰው ለእህቷ ጥሩ ፊት ታሳያለች። በሹሽ ضحوك ናት። እንደዚህ አይነት አሉ። እንደው ተግባቢ ሰዎች አሉ ደስ የሚሉ እሱናቸውም ላይ ጠንካራ ሰውንም በፊታቸው የሚጠሩ አሉ። እንደነዚህ አክመሉል ሙእሚኒና ኹሉቃ አሕሰኑል ኹሉቃ። ያ አላህ አላህ ይስጠን። ይሄ እንደው በጣም የሚለመን እጅግ የሚለመን ነገር ነው። አውሰጡል ጀና አለው ብለው ሚዛን ላይ የውመል ቂያማ የሚመዝነው ይሄ ሁስነል ኹሉቅ ነው። ሁስነል ኹሉቅ ነው። ጥሩ ስነ ምግባር ለካፊሮች ፊታችንን እየፈታን ሙስሊሞች ላይ ፊታችንን የምናጠቁር ከሆነ አደጋ ነው፣ አደጋ ነው። ይሄ አደጋ ነው። ለአህሉ ሱና እንደ ፈገግታ ያለ መሆን አለበት። ፈገግታ ያለ ጥሩ ሰዎች፣ ጥሩ ሀሳቢዎች መሆን አለበት። ነጭናጫ፣ አረመኔ፣ ጨካኝ ምናምን እንደዚህ አይነትነት ይልቀቀን። እና በጣም መጥፎ ካንሰር፣ መጥፎ በሽታ ነው እንደዚህ አይነት በሽታ። እንደዚህ አይነት ያለው ሰው ያለበት ሰው ደግሞ በጣም አደጋ ነው ለኢስላም፣ አይጠቅምም። ነስአሉላህ ዐዘ ወጀለ ራሱን የሚጎዳል ሌሎችንም ይጎዳል። ነስአሉላህ ዐዘ ወጀለ አላህ ሱብሓነሁ ወተዓላ ልዑሉን ጌታ እንለምነዋለን። አየጀዐለና እንዳደርገን ሚንሁም ከነዚህ ኢማናቸው ከተሟሉ ሰዎች እንዳደርገን አየጀዐለና ሚንሁም አይ ሚን አህሊ ሱነቲ ወልጀማዓም እንዳደርገን ቢመን እሱ በልገሳው ወከረሜ በቸርነቱ ከነሱ እንዳደርገን እንለምነዋለን። እኛማ ምን አቅም አለን? ምን ስራ አለን?
ይሄንን ሰርቻለሁ የምንለው ነገር እንደው አለን የምንለው የምንዝናናበት ነገር የለንም። ባዶዎች ነን፣ ባዶዎች፣ በጣም ደካሞች፣ ምንም ነገር የሌለን፣ ያለችንን እንኳ ራሱ መደበቅ የማንችል ፍጡሮች ነን። ደካማ ፍጡር፣ ደካማ ውርዳ፣ ወላሂ አቅማችንን የማናውቅ። ሱብሃንአላህ። አላህ ነስአሉ ላህ ዐዘ ወጀል አን የጀዐለና ሚንሁም፣ ከእነሱ እንዲያደርገን እንጠይቀዋለን። ቢመኒ በለጋስነቱ ወከረሚህ በቸርነቱ ወደ እሱ እንሸሻለን። እሱ ይህን እንዲያደርግልን ማለት ነው። ወአላ ዩዚገ ቁሉበና ልባችንንም እንዳያጠምብን በዕደ ኢዝ ሃዳና ቅን ካደረገንና ቅኑን መስመር የአህሉ ሱናዎችን መንገድ፣ የሰሃቦችን መንገድ፣ የነቢዩን ዓለይሂ ሰላቱ ወሰላም የአንቢያዎችን መንገድ ከመራን በኋላ እንደገና እንዳያደርቀንና ልባችን እንዳያጠምብን እንለምነዋለን። መሸሻችን እሱ ነው። አሁን አቅም የለንም፣ ልባችንን መቆጣጠር አንችልም። እኛ አቅም የለንም። እኛ ከሰዓት በኋላ ከደቂቃ በኋላ ምን እንደሚፈጠር አናውቅም። አንዳንድ ቀን አንድ ሰው ስገድ ስገድ ይለዋል፣ ሌሊት ይነሳል፣ ሶላት ይጀምራል። አንዳንድ ቀን ደግሞ ጭራሽ ከሱብሂ ተኛ ተኛ የሚለዋል። ራሳችንን መቆጣጠር አንችልም። እንደው ለተወሰነ ደቂቃ ራሳችንን መቆጣጠር አንችልም። እኛ ብዙውን ጊዜ ያ አላህ፣ አላህ ኃይሉን ይስጠን ብሎ ዱዓ ማድረግ ነው። ألا يزيغ قلوبنا ልባችን እንዳያጠም። ባይሆን ልብን አላህ የሚያጠመው ዝም ብሎ ተነስቶ አያጠምም። ለጥመት አህል ሲሆን ብቻ ነው። فلما زاغوا أزاغ الله قلوبهم ነው የሚለው አላህ። እነሱ ሲጠሙ ጊዜ የብስ ልባቸውን አጠመም ነው አለ። ሲጠሙ ጊዜ ለጥመት አህል ሲሆኑ ነው ሰዎችን አላህ የሚያጠመው። አላህ ዝም ብሎ ተነስቶ የሚያጠም ከሆነ፣ ዝም ብሎ ተነስቶ ካፊሮችን ካፊር የሚያደርግ ከሆነ ይህማ ዙልም ይባላል። ይህማ ዙልም ሊሆን ነው። አላህ إن الله لا يظلم الناس ولكن الناس أنفسهم يظلمون። አላህ ሰዎችን አይበድልም፣ ሰዎች ራሳቸውን ነው የሚበድሉ። وما ربك بظلام للعبيد። ስለዚህ ለጥመት አህል ሆነን ልባችንን እንዳታጠም አላህ አደራህን ጠብቀን። هدانا وصلى الله وسلم على نبينا محمد وآله وصحبه أجمعين.